ነገ በዚህ ሰዓት መካ መካ። ያ ሰላም፣ መካን ከ13 ዓመት በኋላ ላያት ነው። بعد كم سنوات يعني 13 سنوات። يا سلام يا سلام يا سلام። ሰፈራችን አያችሁ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ዱዓ እንዲታደርግልን።
ወላሂ በይ።
ትእዛዝ ነው፣ እዛ ስትደርስ ማለት ነው። ጥያቄ ከታች እንትን አንድ ገነት የምትባል እህታችን ወገናችን ናትና ዱንያ ለሙስሊሞች ገሀነም ናት፣ ለካፊሮች ደግሞ ጀሀነም ናት የሚለውን አሳየኝ ሀዲስ ትላለች።
ላስረዳት ወይስ አሳየኝ ነው ያለችው?
አሳየኝ መሰለኝ እንግዲህ በዛው ታስረዳት እንደሆነ።
እሺ።
መግባት ስለማልችል ነው አለች።
እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? الدنيا سجن المؤمن وجنة الكافر አሉ። ይቺ ዓለም ለአማኞች ገሃነም ነች፣ ለካህዲያኖች ደግሞ ገነታቸው ነች አሉ። ከምን አንጻር ከተባለ ከቀጣዩ ዓለም አንጻር፣ በቀጣዩ ዓለም ሁለቱንም ከሚጠብቃቸው አንጻር፣ ሙስሊም በቀጣዩ ዓለም የሚጠብቀው ጸጋ ከዚያ አንጻር ይቺ ዓለም ደርሶ እንደ ገሃነም ነች፣ እንደ ቅጣት ነች። አያችሁ። ካፊር ደግሞ በቀጣዩ ዓለም ከሚጠብቀው ገሃነም አንጻር ይቺ ዓለም ለእርሱ እንደ ገነት ነች። የፈለገ መከራ ቢያልፍበት ከቀጣዩ ዓለም መከራ አይበልጥም። ታችኋል። ሙስሊም የፈለገ ጸጋ ቢያገኝ እዚህ በቀጣዩ ዓለም ጸጋ ጋር የሚወዳደር አይደለም። ከቀጣዩ ዓለም አንጻር ነው ነቢዩ ሰለላሁ ዐለይሂ ወሰለም እየተናገሩ ያሉት። እሺ።
ሁለተኛ ጥያቄ ደግሞ አባት በሰራው የአባት ግፍ በልጅ ይደርሳል እንደዛ ነገር ያኔ ኃጢአት መሰለኝ አላውቅም።
አላህ ስብሐነ ወተዓላ ማንንም በማንም ኃጢአት አይቀጣም። አባት በሰራው ኃጢአት ምክንያት ልጅን አይቀጣም። ልጅ በሰራው ኃጢአት ምክንያት አባትን አይቀጣም። ገብታችኋል? ሁሉም በየራሱ ኃጢአት ነው የሚቀጣው። ወላ ተዚሩ ዋዝረቱን ውዝረ ኡኽራ ይላል። ማንም ነፍስ የማንንም ነፍስ ኃጢአት አትሸከምም ብሏል። ኩሉ ነፍስ ቢማ ከሰበት ረሂና ብሏል። ሁሏም ነፍስ በስራዋ ተጠያቂ ነች፣ ተያዥ ነች ብሏል። ስለዚህ ያ ነው ይህ ሰው የኃጢአት ሰርቶ ከሆነ በራሱ ላይ ይደርሳል፣ ተውበት ካላደረገ በስተቀር፣ ያን የበደለውን ሰው ይቅርታ ካልጠየቀና ሐቁን ካልመለሰ በስተቀር ያ ሰውዬ ጊዜው ረዘመም ማጠረም በእርሱ ላይ ይደርሳል እንጂ አላህ ስብሐነ ወተዓላ በዘሩና በዘር ማንዘሩ ላይ ያንን የሚቀጣ አይደለም። ማንም ነፍስ በሌላ ነፍስ ኃጢአት አትቀጣም ብሎ ተናግሯልና በቃሉ ላይ። እሺ።
እሺ፣ ሶስተኛው ደግሞ አንድ ሰለምቴ እህታችን ናትና እናትና አባቴ የተለያዩት እኔ በመስለሜ ምክንያት ነው እና እናቴ ብቻዋን ናት ያለችው፣ ማንም ከጎኗ የለም። ግን እሷ ክርስቲያን ናት፣ በዛው ነው ያለችው እና ለሻማ ለማብራት ምናምን ብር አግዢ ትለኛለች ለወጪ ምናምን እና ለዛ መላክ እችላለሁ ወይ?
ለአምልኮ ተብለው ማገዝ አይቻልም። ለምድራዊ ሕይወታቸው ማገዝ ችግር የለውም። ክርስቲያን ቤተሰቦች የሚበሉት፣ የሚጠጡት፣ የሚለብሱት ምድራዊ ሕይወታቸውን መምሪያ ካስፈለጋቸው ልጆች መርዳት ይችላሉ፣ አለባቸው። ለአምልኮ ተግባር ተብሎ ከሆነ ግን አይቻልም። በዚያ ላይ እሺ።
ሰላም አለይኩም።
አለይኩም ሰላም።
እንዴት ነህ ኡስታዝ?
ሰላም ነው።
አልሐምዱሊላህ ደህና ነህ?
አለ አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
ያው አንደኛ ጥያቄ የጅንና የሸይጣን ልዩነቱ ምንድን ነው? በኢስላም ልዩነት አለው?
እሺ፣ የጅንና የሰይጣን ልዩነት በኢስላም፣ ጅን ከእሳት የተፈጠረ ፍጡር ነው። ልክ እንደ ሰው ልጅ ነፃ ምርጫ ፈቃድ ያለው ነው።
ገብቶሃል? ልክ እንደ ሰው ልጅ ነፃ ምርጫ ፈቃድ ያለው ፍጡር ነው። የተፈጠሩት እኛ መሰረታችን አደም ከአፈር ነው የተፈጠረው። ሰይጣን የሚባለው ባህሪ ነው፣ የባህሪ መጠሪያ ነው። ከጅን አፈንግጦ የወጣ የጅን አይነት እሱ ሰይጣን የሚል ባህሪ በእርሱ ላይ ይውላል። አደምና ሐዋ ዓለይሂም ሰላም፣ በእነርሱ ላይ የአላህ ሰላም ይስፈንና እነሱ እንዲስቱና ከገነት እንዲባረሩ ምክንያት የሆናቸው ያ ኢብሊስ የተባለው የጅን አይነት ሰይጣን የሚለው ባህሪ በእርሱ ላይ የዋለው አላህ ስብሐነ ወተዓላን ካመፀ በኋላ ነው። የባህሪ መጠሪያ ነው። ገብቶሃል አይደል? እንጂ የአካል መጠሪያ አይደለም ሰይጣን የሚለው። አላህ በቁርአን ላይ ስለዚያ ሲነግረን ምን ይላል? كان من الجن ففسق عن أمر ربه ይላል። ከጅኖች ጭፍራ ነበረ፣ ከእኔ ከጌታው ከአላህም ትእዛዝ አመፀ አለ። የዛኔ ሰይጣን ተባለ። ሰይጣን ብሎ ማለት አማጺ ማለት ነው። ከአላህ ትእዛዝ ያመፀ አካል ነው።
ረብሽ ብዬ ነው እኮ።
ያ ገብቶሃል። ለምሳሌ እኔ ሰው ነኝ አይደለ? አለ የጠየቀው ልጅ አለ የለም መሰለኝ። እኔ ምንድን ነኝ አሁን? ምንድን ነኝ እኔ? ማነው የሚመልስ? ሰው። በጣም ጥሩ ሰው ነኝ። ሰረኩኝና ሌባ ተባልኩኝ።
ሰላም አለይኩም ኡስታዝ፣ ጥያቄ ነበር ለመሰል።
ሰረኩኝና ሌባ ተባልኩኝ። ሌባ የሚለው ምን ነው ለእኔ? ሌባ የሚል ሌባ ተብሎ ብጠራ እኔ ለምሳሌ ባህሪ ነው አይደለ? ባህሪ ነው። ሌባ የሚባል አካል አለ? ላ አካል አይደለም። ታች አለ አይደለ? ይህም ባህሪ የተላበስኩት መቼ ነው? በሰረኩኝ ጊዜ አይደለ? ሌባ ተባልኩኝ በሰረኩኝ ጊዜ። ታች አለ አይደል? ስለዚህ ሰይጣን የሚለው ባህሪ ነው። መቼ ነው ይህን ባህሪ የተላበሰው ከተባለ ኢብሊስ ለአላህ አልታዘዝም ብሎ ባመፀ ጊዜ ነው። ከዛ ጊዜ በኋላ ሰይጣን የሚለው ባህሪ ዋለ እንጂ ሰይጣን የሚባል አካል የለም። የባህሪ መጠሪያ ነው። ማን ነው ያ ሰይጣን የሚለው ባህሪ የዋለበት ከተባለ ከጅኖች ጭፍራ የነበረው ኢብሊስ የተባለው አካል ነው ማለት ነው። ታች አለ አይደል? ያ ነው። ስለዚህ ጅኖች ሰይጣን አይደሉም። ጅን ሁሉ ሰይጣን አይደለም። ከአላህ ትእዛዝ ያመጹት ሰይጣን የሚለው ባህሪ በእነርሱ ላይ ይውላል። ከአላህ ትእዛዝ ያላመጹትን ግን ሰይጣን ብለን አንጠራቸው። አማኞች ናቸው። አማኞች አሉ፣ ከሃዲም አለ ከእነርሱ። አምላክ አላህ ክፉ አድርጎ ማንንም አልፈጠረም። ክፋትን ፍጡር በራሱ ላይ ራሱ ላይ ያመጣው ታችኋል። ሰይጣንን ክፉ አድርጎ ነው ወይ የፈጠረው? ያን አደምና ሐዋን ከገነት እንዲባረሩ ያደረጋቸው? ላ፣ ክፉ አድርጎ አልፈጠረውም። መልካም አድርጎ ነው የፈጠረው። ክፋትን ግን በራሱ ላይ ወሰደ፣ አመፀ፣ ከአላህ ትእዛዝ ወጣ። የዛኔ ክፉ በራሱ ጊዜ ክፉ ሆነ እንጂ አምላክ አላህ ማንንም ክፉ አድርጎ የፈጠረው አካል የለም። ይህን ይመስላል።
እሱ አንዴ ልጨርስ ከይቅርታ።
ይጨርስ ጨርስ።
የዛሬ 2 ዓመት አካባቢ የሆነች እዚህ አንተ ጋር የሰለመች ልጅ ነበረች እና አሁን ላይ ታማ ነው ያለች። 5 ወር አካባቢ ምናምን ነው። ሳውዲ ነው የምትኖረው። መንግስት ፍቃድ ሰጥቷት እዛ እንድትታከም ነበር። እዛ ደግሞ ሕክምናው የለም። ከዛ ወረቀቱ ኢትዮጵያ የሆነ ዶክተር ሲያሳዩት ሕክምናው ኢትዮጵያም ላይ እንደሌለ ነው የነገሩት፣ የተናገረው ማለት ነው። ህንድ ወይ ቱርክ ወይ ደግሞ ታይላንድ ነው ሕክምናው ማድረግ የምትችለው አለ። እና ቤተሰቦቿ ደግሞ መስለሟን አያውቁም። ብትናገር እዛ ሊገላት ሁላ ይችላሉ። በቃ እንደዚህ መንፈስ ነው ምናምን ብሎ ወደ ያልሆን ነገር ነው እንትን የሚሏት። እና አሁን ገብታ ሳትናገር ተመሳስላ መኖሩ እንዴት ነው ማለት እዛ ጋር እነሱ ቢያንስ እንኳን የሆን ነገር ያደርጉልኛል ብላ ነው በጣም ታማ እያለቀሰች ነው ያለችው። ባለፈው በውስጥ አውርቼ ነበር፣ አልመለስክልኝም።
ወደ ቤተሰቦቿ ገብታ ተመሳስላ ብትኖር ነው አደጋ ስለሚያደርሱባት።
ያው at least ሕክምናው በእነሱ በኩል እንኳን የተወሰነ እንትን ካገኘው ብላ ነው። በጣም ታማ ነው ያለችው እና እንትን ተጨንቃ ነው ያለችው እና በእነሱ በኩል ራሱ ሕክምናው ካገኘች በሚለው ነው። ከነገረቻቸው ያው ህይወቷ ላይ እንትን ይደርሳል።
እሺ፣ በውስጥ አናግረኝ። እሺ፣ እሷ አዲስ አበባ ላይ እስልምናን ተቀብላችሁ መጠለያ ያጣችሁ ካላችሁ በውስጥ ያናገሩኝ ቤተሰቦች አሉ። ሰልመው መጠለያ ለሌላቸው ልጆች እኛ እናዘጋጅላቸዋለን ያሉ ሰዎች አሉ። ምናልባት ከጻፉልኝ ቆይተዋል፣ አይቼዋለሁ። ስልካቸውን save አላደረኩትም፣ እፈልገዋለሁ።
እና የምትታከምበትን መንገድ እና መጠለያ የምታገኝበትን መንገድ በአንተ በኩል እናደርግላታለን። ኢንሻአላህ አዲስ አበባ ሰዎችን አገናኝተናቸው በውስጥ አናግረኝ። እሺ ወንድም።
ሁሱ ዋትሳፕህም አለኝ፣ በዋትሳፕ አስቀምጥልሃለሁ። ልጅቷ ያን ነገር አትፈልገውም። እዛ ከሄድኩ ሰላት አልሰግድም፣ በቃ ይሄን ይሄን ነገር አትፈልገውም። ወላሂ በጣም በጣም ነው እንትን የምትለው። ቲክቶክ ሁላ አትጠቀምም። እንደዚህ ሰው አታወራም። እና ኢንሻአላህ በውስጥ እንትን
በውስጥ አውራኝና መጠለያ እነዚያ ሰዎች አለን የየራሳቸው class እንሰጣቸዋለን ብለዋል። ልክ እንዲሁ ደግሞ እዚያ ሆና የምትታከምበትና የምትከታተልበትን መንገድ እንሞክራለን።
Okay፣ ጀዛከላህ ኸይረን። አላህ ኸይረ ጀዛን ይክፈልህ ሁሱ።
መርሐባ። አይ።
ኡስታዝ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ስላስገባኝ በጣም ደስ ብሎኛል።
መርሐባ። እሺ።
ጥያቄ ነበረኝ፣ አንድ ጥያቄ ብቻ። ይሰማል?
ይሰማል።
የሆነ አያ አለ ቁርአን ውስጥ፣ አላህ የፈለገውን ያጣምማል የፈለገውን ይመራል የሚል፣ ክርስቲያኖች ይዞ ሰዎችን ይጠይቃሉ። እኔ የማይመራኝ ከሆነ ታዲያ ለምንድን ነው የሚቀጣኝ ብሎ እንትን ይላሉ። እንዴት ነው ተፍሲሩ ውስጥ ብታስረዳኝ?
እሺ፣ አላህ ስብሐነ ወተዓላ የፈለገውን ይመራል የፈለገውን ያጠማል ሲባል ጊዜ ዝም ብሎ እንደው መርጦ ፈልጎ አንዱን ያጠማዋል አንዱን ደግሞ ይመራዋል ማለት ነው አይደለም። ሰበብ አላቸው፣ ምክንያት አለው። የምክንያቱ ባለቤት ማን ነው ከተባለ ራሱ የሰው ልጅ ነው። ምን አይነት ሰዎችን ነው የሚመራው አላህ ስብሐነ ወተዓላ ከተባለ ሂዳያ የሚፈልጉ ሰዎችን፣ መመራት የሚፈልግን ሰው ይመራል። መመራት የማይፈልግን ሰው ደግሞ አይ አላነብም አልፈልግም ብሎ ጥመት መንገድን የመረጠን ሰው ደግሞ አላህ ስብሐነ ወተዓላ ይቀጣዋል። ቅጣቱ ምንድን ነው ከተባለ በዚያ በሰራው በራሱ ፍላጎትና በምርጫው ጥመትን መንገድ በመምረጡ ያ ነው ጠመመ ተብሎ ሲገለጽ ጊዜ። ለዚህ ማስረጃ አለው የቁርአን ላይ ከተባለ አዎ፣ አላህ በቁርአን ላይ ምን አይነት ሰዎችን እንደሚመራ ሲናገር ምን አለ? አትፍራ አስገባኝ ይላል እንዴ? እና አስገብቻለሁኝ፣ ያ ልኬልሃለሁ፣ እና ልኬልሃለሁ፣ ግባ። እሺ፣ አላህ በቁርአን ላይ ምን አይነት ሰዎች እንደሚመራ ምን አለ? ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና አለ። እነዚያ የእኔን ቅኑ መንገድ ለማግኘት የሚታገሉ ሰዎችን ቀናውን መንገዴን እመራቸዋለሁ አለ። አየህ፣ ማንን ነው የሚመራው? መልስልኝ። ማንን ነው የሚመራው? የእርሱን ቅኑ መንገድ ለማግኘት ጥረት የሚያደርጉ ሰዎች። አየህ፣ ቁርአንን የሚያነብ፣ ሐዲስን የሚያነብ፣ እስኪ እንደው እውነቱን ልገንዘብ ብሎ የመጣን ሰው አላህ ስብሐነ ወተዓላ ያሳየዋል እሱ። እሺ፣ አልፈልግም ብሎ ጥመት መንገድ የመረጠንስ እሱን ነው አላህ አጠመመው ሲባል ጊዜ ይሄንን አዎ፣ ምን ይላል በሱረቱ ሶፍ ላይ?
ያጣምመዋል ማለት ነው።
ፈለማ ዛጉ አዛገ ላሁ ቁሉበሁም አለ። በጠመሙም ጊዜ አለ፣ በራሳቸው ነፃ ምርጫ ፍቃድ በጠመሙ ጊዜ እኔም አላህ ልባቸውን አጠመምኳቸው አለ። የእርሱ ማጥመም ምን ይባላል? የአላህ ቅጣት ነው። ለምን ከተባለ እነዚህ ሰዎች የጥመት መንገድን ራሳቸው ወደውና ፈቅደው ሄዱ። ፈዓቀበሁም ላህ ወዕቃቡሁ ስብሓነሁ ወተዓላ እድላሉሁም እያሁም አን ሲራጥ ልሙስተቂም። የአላህ ቅጣት ምንድነው ከተባለ እነዚህ ሰዎች የጥመት መንገድ ወደውና መርጠው በመሄዳቸው ምክንያት የዛኔ ነው አጠመማቸው የተባለው እንጂ አላህ ቀድሞ አንድን አያጠምም፣ ቀድሞ አንድን ሌላውን መርጦ የሚመራ አይደለም። የሚመሩት ምን አይነት ሰዎች ናቸው? ቅኑን መንገድ ለማግኘት የሚጠሩ ሰዎች ናቸው። የራሳቸው ሰበብ ያስፈልጋል። ልክ እንደሁ ደግሞ የሚጠሙት ምን አይነት ሰዎች ናቸው ከተባለ የሚጠሙት የጥመት መንገድን ወደውና ፈቅደው የሄዱ ሰዎች ናቸው። እሺ፣ ይሄኛውን ጥሩ መንገድ ለማግኘት ጥረት ያደረገውን ሰው ሂዳያ በመስጠት ይመነደዋል። ያንን ጥሩ መንገድ አልፈልግም እኔ ጥመቱን ነው የምፈልገው ብሎ የሄደን ሰው ደግሞ ያንን በማጥመም ደግሞ ማለት ነው።
ያጣምመዋል
ይሄ ነው ቅጣት ነው እና ምንዳ ነው ለዚያኛው። እሺ፣ ያም ምንዳና ቅጣት እና በስራቸው አይ።
በጣም አመሰግናለሁ ኡስታዝ። አላህ ይውደድህ።
ሐበክ አላህ መርሐባ። እሺ፣ ጥያቄ ያላችሁ የገባችሁ ልጆች?
ሰላም አለይኩም እሱ።
ሰላም ወረሕመቱላህ ወበረካቱ።
ሹክራን ስላስገባኸኝ። የተወሰኑ ጥያቄዎች አሉኝ። አንደኛው ስለ ስራ ነው። ከሀገር ውጭ እኛ የምንኖረው ብዙ ስራዎች ከሐራም ጋር የተያያዙ ናቸው። ለምሳሌ እንደ ሬስቶራንት፣ ሱፐርማርኬቶች መጠጥ ነገር አላቸው። እዛ ውስጥ መስራት እንዴት ይታያል?
እሺ፣ በመጀመሪያ መጠጡን የምትሸጥ ከሆነ እሱ አይቻልም፣ ምንም ጥርጥር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ لعن الله شارب الخمر وساقيه ومسقيه وحامله والمحمول إليه وبائعه وشارعه وعاصره ومعتصره ብለው ተናግረዋል። አስካሪ መጠጥን የሚጠጣ፣ ልክ እንዲሁ ደግሞ የሚሸጥን፣ የሚገዛን፣ የሚሸከም፣ የሚያሸክም፣ የሚጨምቅን፣ የሚያስጨምቅ፣ እነዚህ ሁሉ በእሱ ስር ያሉ ወደ 10 ሰዎችን ረግሟቸዋል። ስለዚህ ኃጢአት ነው፣ ክልክል ነው ያንን መሸጥ እና لعن الله شارب الخمر وبائعه وشارئه ብሏል። አስካሪ መጠጥ የሚጠጣን ሰው አላህ ረግሞታል። ልክ እንዲሁ የሚገዛውንም የሚሸጠውንም አሉ፣ ያንንም የሚያቀርበውን ሰው وحامله والمحمول إليه እና ይህ ሁሉ የተረገሙ ናቸው። እሺ፣ ነገር ግን እዚያ ቦታ ላይ company ውስጥ ተካቶ ሰውየው ይሰራል፣ ግን ሐላል ስራዎችን ነው የሚሰራው ይሄ ሰውዬ እንበል። ይህም ሰውዬ እንዲሁ ከቻለ ሌላ ስራ ፈልጎ ይስራ፣ ሐላል ስራ ብቻ የሚሰራበት ውስጥ ገብቶ ይስራ። አማራጭ ከሌለው ግን በዚያ በ company ውስጥ ቢሰራም ተካቶ ሐላል ስራዎችን ብቻ መርጦ ከሆነ የሚሰራው እሱ የዛኔ ችግር አይኖረውም ኢንሻአላህ፣ ሌላ እስኪያገኝ ድረስ እንጂ ሙሉ በሙሉ ከጥቅሉ ከዚያ ሱቅ ቢወጣ መልካም ነው።
እሺ ሹክራን። የሁለተኛው ጥያቄ ደግሞ አሁን ጓደኞቼ ለ10 ሰዓት ለ12 ሰዓት ተከታታይ የሚሰሩ አሉ እና ሰላት
ልጆች አንድ tap አድርጎላችሁም ይቆራረጣል። እሺ፣ ምንድን ነው ያልከው?
ጓደኞቼ አሁን ለ10 ሰዓት ለ12 ሰዓት ይሰራሉ ስራ በተከታታይ ማለት ነው። እና ለሰላት መውጣት አይችሉም። So ይህ ነገር እንዴት ይታያል?
ድገማ ጥያቄህን፣ ይቆራረጣል። ከኔ ጋር መሰለኝ፣ ከኔ ጋር ነው ከእሱ ጋር ነው።
አሁን ይሰማል?
አንድ በቃ አንድ ቪዲዮ ልዝጋ። እሺ ልጆች tap አድርጉ። እሺ፣ ጥያቄ ምንድን ነው?
የሰላት ወቅት አያገኙም። አሁን ለ10 ሰዓት ለ12 ሰዓት ተከታታይ የሚሰራው አሉ። ቀኑን ሙሉ አሁን ጠዋት ገብቶ ማታ የሚወጡ አሉ። እነዚህ ሰዎች ሰላት ላይ እንዴት ነው ማለት ኃጢአት አለባቸው ወይስ ምን ማድረግ አለባቸው?
በመጀመሪያ የምመክራቸው ነገር ከሶላታችሁ ጋር የማይጋጭ ስራ ፈልጉ። የትኛውም የስራ መስክ ላይ ብትሆኑ፣ የትኛውም ሀገር ላይ ካላችሁ ስራ ስትገቡ ጊዜ ከሶላታችሁ ጋር ይስማማል ወይንስ አይስማማም ጊዜው የሚለውን እንትን በሉ፣ በደንብ እዩሱ። ከዛ ምንም አማራጭ ካላገኘ፣ ለምሳሌ ሰውየው ጠዋት ገብቶ ማታ ከሆነ የሚወጣው፣ ብዙ የሶላት ሰዓቶች እዛ ሆኖ የሚያልፍበት ከሆነ፣ ከተቻለ ለአሰሪው ያስፈቅደው። ሶላት ጀማዓ ሂጄ መስገድ ግዴታ አለብኝ፣ እኔ በአቅራቢያ መስጂድ አለ ካለ ማለት ነው። እዛ ሂጄ መስገድ ስላለብኝ ልስገድ ብለህ ታስፈቅደዋለህ። ያንን እንደምንም ብላችሁ ሙስሊም ልጆች እዛ ያላችሁ ተመካክራችሁ ሄዳችሁ አስፈቅዱ። እሱ እሺ፣ በአቅራቢያችሁ መስጂድ ከሌለስ ወይንም ሰውየው የማይፈቅድላችሁ ከሆነና አማራጭ ከሌላችሁ እዛው ባላችሁበት ቦታ ላይ ጊዜውን ጠብቃችሁ መስገድ አለባችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? جعلت لي الأرض مسجدا وطهورا فأينما أدركتك الصلاة فصل አሉ። ምድር አጠቃላይ ለእኔና ለትውልዶቼ ጠሃራ ሆናልናለች፣ መስጂድ ሆናልናለች። ስለዚህ በየትኛውም ስፍራ ሆናችሁ የሶላት ሰዓት ከደረሰባችሁ በዚያ ቦታ ስገዱ ብለው ተናግረዋል። እና በዚያ ቦታ ላይ ሆነ ሶላትህን የምትሰግድበት መንገድ መፍጠር አለብን። እሺ።
የመጨረሻው ደግሞ የፀጉር አቆራረጥ ላይ እምነታችን ምን ይላል?
نهى رسول الله صلى الله عليه وسلم عن القزع። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከቀዛዕ ከልክለዋል። ቀዛዕ ብሎ ማለት أخذ الشعر بعضه وترك بعضه፣ የፀጉሩን ከፊሉን ለጥፎ ከፊሉን መተው፣ የሆነውን part ምልጥ ያደርግና ይላጭና ከፊሉን ደግሞ ይተዋል። ይሄ ነው ደረጃው፣ መክሩህ ነው። ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል ይላል። ኢማሙ ነወዊ ራሳቸው እንደተናገሩት ይህ የተጠላ ነው ብሎ ተናግረዋል። እሺ።
ሹክራን እሱ አመሰግናለሁ በጣም።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
ሁሱ የኔ ጥያቄ ሰው ሲሞት ሊሞት አካባቢ ሰይጣን መጥቶ ሻሃዳ እንዳይዝ ወይንም በአላህ እንዲክድ ይወሰውሰዋል እና ደግሞ በዛ ላይ የሞቱ ዘመዶቹ፣ የቅርብ ዘመዶቹ ሙስሊም ሆነው የሞቱ ሰዎች እነሱ መጥተው ሩህ ነፍሱ ልትወጣ ስትል እስልምና ትክክል አይደለም ማለት እነሱ መስሎ ሰይጣን መጥቶ ማለት ነው። የሞቱ ዘመዶች መስሎ ሰይጣን መጥቶ እስልምና ትክክል አይደለም ካዲ ይለዋል ምናምን ሲባል ሰምቼ ምን ያክል እውነት ነው?
ሰይጣን ይወሰውሳል። ሰይጣን ይወሰውሳል ሰዎችን። እንዲሁም በሚያውቁት ሰው አምሳል መጥቶ የመወስወስ እንትን አለው። ሰውን ሊሞት ሲል ይጎተጉተዋል። ነገር ግን ሰውየው ትክክለኛ አማኝ ከሆነ ከእርሱ ዘንድ መላእክቶች አሉ። መለኩል መውት አለ። ልክ እንዲሁ ደግሞ እነዚያ ሁለቱ ሩሑን ሊያወጡ የሚመጡ መላእክቶች አሉ። አላህ ስብሐነሁ ወተዓላ ሰባትን ጽናትን ይሰጠዋል ለአማኝ ባሪያው። ነገር ግን አስመሳይ ወይንም መናፍቅ አይነት ነገር ከሆነ ሰውየው፣ ትክክለኛ አማኝ ካልነበረ፣ በአላህ ስብሐነሁ ወተዓላ መንገድ ላይ ካልነበረ ሰውየው፣ ይሄ ሰውዬ እዛኔ ይፈተናል። እዛኔ ይፈተናል። ምናልባትም ሊያልፍ ይችላል፣ ላያልፍም ይችላል። አማኝ የሆነ ባሪያውን ግን፣ ትክክለኛ የእርሱ ባሪያውን በፍጹም አላህ ጽናት እንደሚሰጠው በቁርአን ላይ ተናግሮለታል። አላህም ብሎታል፣ إن عبادي ليس لك عليهم سلطان ብሎታል ሰይጣንን። በእኔ ባሪያዎች ላይ፣ ትክክለኛ ባሪያዎች ላይ አንተ በፍጹም ምንም አይነት ስልጣን የለህም ብሎታል። إلا من اتبعك من الغاوين፣ አንተን ከተከተሉህ ከጠማማዎቹ በስተቀር እያለ ተናግሮታል። ስለዚህ በአላህ መንገድ ላይ ቀጥ ያለን ሰው አላህ በዱንያም በአኺራ ላይ ጽናትን ይሰጠዋል። በሌላ ቦታ ላይ አላህ ምን ይላል? يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ይላል። እነዚያ በአላህ ያመኑትን ሰዎች አላህ በምድራዊ ህይወታቸውን በቀጣዩም ዓለም ጽናትን ይሰጣቸዋል ብሏል። እና ስለዚህ አላህ ስብሐነ ወተዓላ ያጸናቸዋል እነሱ። እሺ።
ሰላም አለይኩም ኡስታዝ።
አለይኩም ሰላም ወረሕመቱላህ።
ኡስታዝ ሰላም ናችሁ?
አልሐምዱሊላህ።
እኔ ልቀጥል ኡስታዝ?
እሺ ቀጥሉ።
እሺ፣ የሆነ ድርጅት ውስጥ ነበር መሰራው እና ያ ድርጅት በየአመቱ የድርጅቱን አመት እናከብራለን ይላሉ። ግን ሁሌ የሚያከብሩት ጳጉሜና መስከረም አካባቢ ጠብቀው ነውና በዛ ሰዓት የሆነ ለሰራተኛው አስቤዛ ምናምን ይሰጣሉ እና ያንን መቀበሉ እንዴት ይታያል? ምን አልከኝ?
አንድ ቤት ታደርገው የሚረብሽ ድምፅ አለ። እሺ፣ እንደ በዓል አድርገው ከሆነ ይሄን ነገር የሚያከብሩት ይሄ ነገር ተገቢ አይደለም፣ አይቻልም። በዓል የተደነገገው ከአላህ ዘንድ ነው። ሁለት በዓል ነው እሱ። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ إن لكل أمة عيدا وهذا عيدنا አሉ። ይህ ማን ነው? ለእያንዳንዱ ትውልድ የየራሳቸው የሆነ ዓመታዊ ክብረ በዓል አላቸው። ለእኔና ለኡመቶች ደግሞ ሁለት ዓመታዊ ክብረ በዓል ተደርገው ተደንግገውልናል አሉ። وهما عيد الفطر وعيد الأضحى፣ እነሱም ዒድ አልፊጥርና ዒድ አልአድሓ ናቸው። ዓመትን በመጣ ቁጥር በዓል ብለን የምናከብራቸው ዓመታዊ ሁለት ክብረ በዓላቶች እነዚህ ናቸው። ነገር ግን አንድ ሰው የሰጠውን የአላህ ስብሐነ ወተዓላ ጸጋ ለማመስገን ከሚል አንጻር ያንን ለሰራተኞቹ የሆነ ስጦታ ነገር ቢያደርግላቸው በየዓመቱ ይሄ ችግር አይኖረውም። ያንን በዓል ብሎ እስካላሰበበት ድረስ من باب شكر النعم ጸጋን ከማመስገን አንጻር ብሎ ያን ጸጋ አላህ ስብሐነ ወተዓላ ስለሰጠው ይሄንን company ያንን አላህን ለማመስገን ብሎ በዚያ በየዓመቱ ሰደቃ ሊያደርግ ይችላል። ከዚያ በኋላ ደግሞ ለሰራተኞቹ ሰዎቹ ደግሞ ስጦታ ብሎ የሚሰጣቸው ነገር ሀዲያ ሊኖር ይችላል። ይሄ إذا كان من باب شكر النعم هذا لا حرج فيه፣ ይህ ችግር የለም። እሺ።
እሺ፣ ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ ወበረካቱህ።
እሺ፣ እኔ እንኳን ጥያቄ ነበረኝ እና አንዳንድ
እሺ፣ ጥያቄ ምንድን ነው?
ሰዎች አልፎ እንትን ቁርአን ላይ ዶማ ኪስራ እኛ ስለ ሌሎች ቢድዓ ነገር ስንከራከር እነሱ ደግሞ የሚያመጡት ይሄ ነገር ራሱ የተጨመረው ከስንት ጊዜ በኋላ ነው እና ታዲያ ይሄን ለምን ቢድዓ አትሉም ምናምን እያሉ ይሉናል። እና ይሄ ነገር እንዴት ነው ብዬ ነው ቁርአን ላይ ስላለው ነገር።
ቁርአን ላይ የተጨመረ ነገር አለ ካሉ እነዚህ ሰዎች ቁርአን ላይ ቁርአን ተጨምሮበታል ብሎ ከተናገሩ ወዲያው ከእስልምና ይወጣሉ፣ ይከፍራሉ። ወዲያው ከእስልምና ይወጣሉ። ምክንያቱም አላህ በቁርአን ላይ ማንም አይጨምርም ብሎ ተናግሯልና ምንም የተረዱት ነገር የለም እነዚህ ሰዎች። አሁን من اعتقد أن القرآن زيد فيه أو نقص منه شيء فهذا يرتد عن دين الإسلام لقوله سبحانه وتعالى إنا نحن نزلنا الذكر وإنا له لحافظون። ከቢድዓቸው ከመውሊዳቸው እንከላከላለን ብለው ባላወቁት መንገድ ኩፍር ላይ ነው የሚወደቁት እነዚህ ሰዎች ቁርአን ላይ ተጨምሯል ብለው ከተናገሩ። ቁርአን ላይ አንዲት ፊደል ተጨምሯል ያለ ወይንም ከእርሱ ተቀንሷል ያለ ሰው ከእስልምና ይወጣል። አላህ ቃል በቃል በቁርአን ላይ ምን ይላል? እኔ ቁርአንን አውርጄዋለሁ እኔም ነኝ የምጠብቀው አለ። ቁርአን ላይ ተጨምሯል ካለ አንድ ሰው አላህ አልጠበቀውም እያለ አላህ እንደወነጀለ ያክል ነው። አላህን ደግሞ በዚህ መወንጀል ከእስልምና የሚያስወጣ ነገር ነው። እሺ፣ እነዚህ ነገራቶች በቁርአን ላይ የተጨመሩ ተብለው አይገለጹም። በቁርአን ላይ የተጨመረ የሚለው ዒባራ ከእስልምና ያስወጣል። ነገር ግን ምንድን ነው የሆነው ነገር ከተባለ አረቦች ያለምንም ፈትሐ፣ ኪስራ፣ ዶማ፣ ሱክን፣ ነጥብ ምናምን ሳይኖር ይረዱት ነበረ። ገብቶሃል አይደለ? ይረዱታል ያለ ነገር ግን ይህ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን አስፈላጊ አልነበረውም። ፈትሐ፣ ኪስራ፣ ዶማ፣ ሱክን አያስፈልጋቸውም። አረቦች ያውቁታል፣ ቋንቋቸው ስለሆነ ነጥቦቹ ምናምን ባይኖሩ ያውቁታል፣ ይለዩታል፣ ያነቡታል። ያለ እነዚህ ነበር የተጻፈው። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ካለፉ በኋላ ይህ ቁርአን ወደ ተለያዩ ዓለም ሀገራቶች ሊበተን ነው። የዛኔ ሌላው ዓለም እነዚህን ቋንቋው ስላልሆነ አይለያቸውም ብለው ሰሃቦች አሰቡ። ገብቷቸዋል አይደለ? ከዚያ በኋላ በምን ለዩልን? ፈትሐ፣ ኪስራ፣ ዶማ፣ ሱክን እነዚህን አደረጉ። ገብቷቸዋል። ይሄ በቁርአን ላይ የተጨመረ ሳይሆን ቁርአንን ለመረዳት ተብሎ ለሰዎች የተገራ የሆነ ነገር ነው። ገብቶሃል አይደል? ይሄ ወሳኢል የሚባል ነገር አለ። አንድን ነገር አላህ ስብሐነሁ ወተዓላ ያዘዘውን የአምልኮ ስርዓት ያንን እዚያ ለመዳረስ የምታደርገው ወሳኢል አልዒባዳ ወደ አምልኮ መዳረሻ ነገራቶች አሉ። እሱ ችግር የለውም። ይሄ ከቢድዓ የሚቆጠር ነገር አይደለም። ለምሳሌ ልንገርህ፣ እስላማዊ ትምህርትን መማር ግዴታ ነው አይደለ? ነገር ግን ያለ መማር መድረሳዎች እንሰራለን። ዛሬ ነቢ ሰለላሁ ዐለይሂ ወሰለም መድረሳዎችን እንደዚህ ትምህርት ቤቶች ሰርተዋል አልሰሩም? ትምህርት ቤት ቢድዓ ነው ብሎ እንደመነሳት ያክል ነው። ነጥቦቹ ቢድዓ ናቸው የሚለው ሰው ማለት ነው። ትምህርት ቤት ቢድዓ አይደለም። ትምህርት ቤቱ ምንድን ነው? ወሳኢል ነው፣ መዳረሻ ነው። ምን ለማድረግ? ያን አላህ ያዘዘውን ዒባዳ ለመስራት መዳረሻ። ማይክራፎንን ያነሳሉ። ለምሳሌ ተመልከታቸው። ማይክራፎን ምንድን ነው? ዒባዳ ነው እንዴ? ላ፣ ዒባዳ አይደለም። ማይክራፎንን ዛሬ እንጠቀማለን። ነቢ ሰለላሁ ዐለይሂ ወሰለም ተጠቅመዋል? አልተጠቀሙም። ለዒባዳ መዳረሻ ነው። ግን እሱ አየሁ አይደለ? ይሄን ብንጠቀመው ማይክራፎን ችግር አለ የለም? ማይክራፎን ጨምራችኋልና ቢድዓ ነው እያለ ሁሉ ሸኻቸው ጀሚል ማነው ማነው የሚባል ሰው ሰምቻለሁ። ስለ ቢድዓ ትርጉም ያላወቁ ትውልዶች አውሮፕላን ቢድዓ ነው ይላሉ። ወላሂ መኪና ቢድዓ ነው። ለምን ነቢ ሰለላሁ ዐለይሂ ወሰለም እነዚህን አልተጠቀሙ? ቢድዓ ብሎ ማለት አምልኮ፣ የአምልኮ አይነት፣ የዒባዳ አይነት አላህና መልእክተኛ ያላዘዙትን ሰሃቦች ያልሰሩትን ያን የአምልኮ ስርዓት መጨመር ነው። እነዚህ ነጥቦችና ደግሞ ፈትሐ፣ ኪስራ፣ ዶማ፣ ስኩን፣ ማይክራፎን ምናምን ነቢ ሰለላሁ ዐለይሂ ወሰለም ዲንን ለማስተላለፍ ያልተጠቀሟቸው ነገራቶች ዛሬ ሰው ቢጠቀም ይሄ ወሳኢል ይባላሉ። እነዚህ መዳረሻዎች ናቸው። ገብታችኋል አይደለ? ያ ነው መውሊድህ እስከተባለ አምልኮ ነው ብለህ ነው የምታስበው። እሱ ወደ አላህ ያቀራርበኛል ብለህ ነው የምታስበው። ጭራሽ አላህ አዞታል እያልከኝ ነው። መልእክተኛው አዞታል እያልክ ነው። ወደ አላህ መስራቴ እቀራረባለሁ እያላቸው ነው። ከመውሊዱ በስተጀርባ ትልቁ የሚፈልጉት ነገር ወላሂ ነቢ ሰለላሁ ዐለይሂ ወሰለምን መለመንና መጣራትን ትልቁን ሽርክ ነው የሚፈልጉት። መውሊዱን መስሏቸው ብዙ ሰዎች ተሸውደዋል። እንዳንተ ሰደቃ ይመስላቸዋል አይደለ? በዚያ ላይ ወይንም ደግሞ ዚክር ማድረግ ሶላት ማውረድ እያሉ ሸውዷቸዋል። የሚሉትን ግጥሞች ብትሰሙ ትደነግጣላችሁ። አላህ ስብሐነሁ ወተዓላ ብቻ የሚገባውን የአምልኮ ስርዓት ለነቢይ ሰለላሁ ዐለይሂ ወሰለም በመስጠት እርሳቸውን ይለምናሉ በዛ በመውሊድ ውስጥ። ይህን ራሳቸው የመውሊድ አክባሪዎች ከሚናገሯቸው ግጥሞች የተወሰነ እንገራቸው። አንድ መውሊድ አክባሪ የነበረ የጀማዓቱል ኢኽዋን አልሙስሊሚን መስራች የሆነው ሐሰኑል በና አንደኛው እሱ ነበር። ምን ይላል? በመውሊድ ላይ ስናከብር ጊዜ ይሄንን ግጥም እንል ነበር ይላል። هذا الحبيب مع الأحباب قد حضر وسامح الكل فيما قد مضى وجرى እንል ነበር ይላል። ምን ማለት ነው? هذا الحبيب ይሄ ወዳጃችን ነቢ ሰለላሁ ዐለይሂ ወሰለም مع الأحباب قد حضر በዚህ በመውሊድ ጊዜ وسامح الكل فيما قد مضى وجرى እዚህ ያለነውን የምናከብረው መውሊድ የምናከብረውን ሁላችንንም ያለፈውንና የተከሰተውን ኃጢአታችንን ሁሉ ይቅር ብሎናል እርሱም ላይ ያምናሉ። ማነው ኃጢአትን ይቅር የሚለው ወንድሜ? ومن يغفر الذنوب إلا الله ከአላህ በስተቀር ኃጢአትን የሚምር ማንም የለም ይላል ቁርአን አይደል እንዴ? ያ ነው። እነዚህ ሰዎች ግን በቃ ይቅር ብሎልናል ብለው ያምናሉ። وسامح الكل ሁሉንም ይቅር ብሏል። فيما قد مضى وجرى ያለፈውንና የተከሰተውን ሁሉ። وهذا شرك بالله سبحانه وتعالى ይህ በአላህ ላይ ማጋራት ነው። መደድ መደድ يا رسول الله ይላሉ። አንተ የአላህ መልእክተኛ ሆይ እርዳታዎትን እንሻለን፣ ካለሁበት ጭንቅና መከራ አውጡኝ፣ خذ بيدي يا رسول الله፣ እነዚህን ይላሉ። ገብቷችኋል? ስለዚህ ከመውሊዱ በስተጀርባ ትልቁ ለአላህ የሚገባውን የአምልኮ ስርዓት ለነቢ صلى الله عليه وسلم የሚሰጥበት ትልቁ የቢድዓ አይነት ነው መውሊድ። ለማንኛውም ተጠንቀቁ። ከዚህ ነቢ የራሳቸው መሻይኾች ኢብኑ ሐጀር ትላንትና ሳሳያችሁ ነበር። ኢብኑ ሐጀር አሽዓሪ ናቸው ተብሎ ይታሰባል። እንግዲህ እነሱም ከአሽዓሪ ናቸው ብለው ያምናሉ። ኢማም ሰኻዊ እነዚህ ሁለቱ ታቸዋል። ሌሎችም ሌሎችም ሁላቸው ምን ብለዋል? ይሄ ቢድዓ ነው ብለው ተናግረዋል። መውሊድ ቢድዓ ነው፣ በሰለፎች ዘመን የለም ብለው ተናግረዋል። ከዚያ በኋላ የተከሰተ ነው። ገብቶሃል? ቢድዓ ነው ብለዋል። ነገር ግን መልካም ቢድዓ በሚል ከዚያ በኋላ ያበጃጁታል እንጂ ቢድዓ መሆኑን ያምናሉ። ይህን ይመስላል። እሺ።
እሺ እሱ
አሰላሙ አለይኩም።
ቅድም ጠየኩት ጥያቄ ላይ እንትን የምለው አሁን አንድ ሰው ሙስሊም ሆኖ ሞቶ ሙስሊም ሆኖ ነው የሞተው ብለን እርግጠኛውን መሆን እንችላለን?
አዎ፣ በዛሂር እንደምናየው ሙስሊም ሆኖ ከሞተ ሙስሊም ሆኖ ነው የሞተው እንላለን።
እሺ እሱ ሌላ ጥያቄ ደግሞ ፍልስጤሞች ምናምን ላይ አሁን አንዳንድ ቪዲዮዎች ስናይ ሳይ በፊት እንትን ነበር ያሳዝኑኝ ነበር እና አለቅስ ነበር። አሁን ላይ ግን ሲሞቱ በጣም ነው ደስ የሚለኝ፣ ተገላገሉ ምናምን ላለውኝ እና አሁን ላይ የሚራቡት ናቸው የሚያሳዝኑኝ። የሞቱት ግን ሳይ ግን አልሐምዱሊላህ እንኳን ሞቱ ላለውኝ እና ለሰው ልጅ ሞት እንደመመኘት ይቆጠርብኛል?
አይቆጠርም። እንደ ንያሽ ነው ሀሳብሽ። አንቺ አሁን ካሉበት ረሃብ ይሄ ሞት ይሻላቸዋል ብሎ ማሰቡ እሱ አስፈላጊ አይደለም። ቢሞቱ ይሻላቸዋል ተብሎ አይታሰብም። ሰዎች ያንን አላህ ስብሐነ ወተዓላ የሚበጃቸውን ይምረጥላቸው የሚሻላቸውን ብሎ ነው። በእርግጥ ሲሞቱ ጊዜ እኛ ክፉ ይመስለናል። እነዚህ ልጆች አሁን በመሞታቸው ከአላህ ዘንድ ቃል የተገባላቸው ጀነት ነው። ነቢ صلى الله عليه وسلم ቃል በቃል ሐዲስ ላይ أطفال المسلمين في الجنة ብለዋል። ሙስሊም ህፃናት ልጆች ቢሞቱ ወደ ገነት ነው የሚሄዱት ብለው ተናግረዋል። ግልጽ የሆነ ሐዲስ ነው፣ ምንም የሚያሻማ ወደ ጀነት ነው የሚሄደው ህፃን ልጅ ያ ነው። እና ዱዓ ማድረጉ ለእነርሱ አላህ እድልን እንዲሰጣቸው ነስር እንዲሰጣቸው እሱ ነው የኛ ያለብን ግዴታ። እሺ።
እሺ እሱ አመሰግናለሁ።
መርሐባ።
ሰላም አለይኩም ያ ሼህ።
አለይኩም ሰላም።
አልሐምዱሊላህ። እኔ በቅርቡ ነበር ወደ ሙስሊም የገባሁት እና
ማሻአላህ። እሺ።
እና በመስጊድ ላይ የሰገድኩ ያለ አሱር ላይ የሆነ ሼህ ጠየቅኩት አንድ ጥያቄ። አንድ ሙስሊም ነፍስ ካጠፋ አላህ ይቅር ይለዋል አይለውም አልኩት። አላህ ይቅር አይለውም ብሎኛል። እና በዚህ ጥያቄ እኔ አንተን ለመጠየቅ ፈልጌ ነበር።
መልካም። እሺ፣ አዳምጥ መልስ። ራስን ማጥፋት ከታላላቅ ወንጀል ነው። ራስን ማጥፋት ከታላላቅ ወንጀል ነው፣ ክልክል ነው በኢስላም። ራስን ያጠፋ ሰው የእሳት ነው ተብሎ ተገልጿል። ማስረጃ يقول الله سبحانه وتعالى في كتابه الكريم في سورة النساء: ولا تقتلوا أنفسكم إن الله كان
ሰላም አለይኩም።
وقال سبحانه وتعالى في سورة البقرة: ولا تلقوا بأيديكم إلى التهلكة وأحسنوا إن الله يحب المحسنين። አምላክ አላህ سبحانه وتعالى ምን ይላል በሱረቱ ኒሳ ላይ? ولا تقتلوا أنفسكم፣ ራሳችሁን አታጥፉ፣ ራሳችሁን አትግደሉ ይላል። إن الله كان بكم رحيما፣ አላህ በእናንተ ላይ አዛኝ ነውና እያለ ይናገራል። በሱረቱል በቀራ ላይ ምን ይላል? ولا تلقوا بأيديكم إلى التهلكة፣ ራሳችሁን በራሳችሁ እጅ ወደ ጥፋት አትጣሏት። وأحسنوا፣ መልካምን አድርጉ፣ إن الله يحب المحسنين፣ አላህ መልካም ሰሪዎችን ይወዳልና ይላል። ነቢያችን صلى الله عليه وسلم ሐዲስ ላይ من قتل نفسه فهو في النار ብለዋል። ራሱን ያጠፋ ሰው እርሱ የገሃነም እሳት ነው ብሎ ተናግረዋል። ነቢያችን صلى الله عليه وسلم በሌላ ሐዲስ ላይ من قتل نفسه بحديدة عذب به في نار جهنم ومن قتل نفسه بسم عذب به في نار جهنم ومن تردى من على جبل فقتل نفسه سيتردى على جبل نار جهنم። ነቢያችን صلى الله عليه وسلم ምናሉ ሐዲስ ላይ? ራሱን በስለት ወግቶ የገደለ ሰው እርሱ የገሃነም እሳት ነው አሉ። ልክ እንዲሁ ደግሞ ራሱን በመርዝ ማነው ራሱን በስለት ወግቶ የገደለ ሰው እሱ በገሃነም እሳት ውስጥ በስለት ራሱን እየቦጨቀ እንዲቀጣ ይደረጋል ተብለዋል። መርዝም እንዲሁ በልቶ የሞተ ሰው በጀሃነም ውስጥ ሰውነቱን የሚጎዳ የሆነ የሚቆራረጥ የሆነ መርዝ ተሰጥቶት በዛ ራሱን እየቀጣ እንዲኖር ይደረጋል።
ከተራራ ራሱን አንከባሎ ያጠፋ ሰው በገሃነም ተራራ ላይ እየተንከባለለ እንዲቀጣ ይደረጋል አሉ። አየህ፣ ስለዚህ ራስን ማጥፋት ከታላላቅ ወንጀል ነው። ራስን ያጠፋ ሰው የገሃነም ነው ተብሏል። ነገር ግን ይሄ ሰው እንደው አላህ ስብሐነ ወተዓላ የሚምርበት መንገድ አለ ወይ ከተባለ ምናልባት ቤተሰቦቹ ለዚህ ሰውዬ ራሱን አጥፍቶ ለሞተ ሰው ምህረትን ቢማጸኑለት አላህ እንደሚሰማቸው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ገብታችኋል? سلوا لأخيكم التثبيت فإنه الآن يسأل አሉ። ለወንድማችሁ ዱዓ አድርጉለት፣ ጸሎት አድርጉለት፣ استغفروا لأخيكم ብለው ተናግረዋል። ለሞተ ሰው በዘመናቸው ለዚህ ለወንድማችሁ ምህረቱን አላህ ምህረቱን እንዲለግሰው ስለ ኃጢአቱ ጸሎት አድርጉለት ብለው ተናግረዋል። ስለዚህ ይሄ ሊማርለት ይችላል በዚህ መንገድ። ልክ እንዲሁ አላህ ስብሐነሁ ወተዓላ ይሄን ሰውዬ እንዳው እስትግፋር የሚያደርግለት እንኳ ሰው ባይኖር ከሞት በኋላ ባለው ህይወቱ እንደው ሊምርለት ሁሉ ይችላል። የዛኔ ሊምርለት ሁሉ ይችላል። ምክንያቱም ليس كفرا፣ እሱ ክህደት አይደለም። وكل معصية التي هي تحت الكفر فإنها تحت مشيئة الله سبحانه وتعالى። ከክህደት በታች ያሉ ወንጀሎች ሁሉ እንዳለ በአላህ ስብሐነሁ ወተዓላ መሺአ ስር ናቸው። إن شاء غفرها وإن شاء عذب بقدر ما عنده يعني من المعاصي። ከፈለገ አላህ ይምራታል ያችን ኃጢአት፣ ካልፈለገ ደግሞ በዛች ባለችው ኃጢአት ልክ ሰውየውን ሊቀጣው ይችላል። ቀጥቶትም በዛ እንዲዘወትር አያደርገውም። በጀሃነም ወደ ጀነት ተመላሽ ነው። ጀሃነም ውስጥ እንዲዘወትር የሚያደርገው ኃጢአት አይደለም እሱ ቢቀጣ እንኳን ማለት ነው። እና ይህ ነው እና ምህረት አያገኝም ሙሉ በሙሉ ይሄ ሰውዬ ብሎ የተናገረው ይዛኔ በጀሃነም ውስጥ ለዘላለም ይዘወትራል፣ ምንም እንደው ከዛ ይወጣል ማለት ፈልጎ ከሆነ ተሳስቷል። ያ ነው።